By the way ለአንቺ ይገባሻል። ግን እንደዚህ ብርቅ ስትይ ደስ ስትይ ማለት ነው።
የምርህን ነው?
እና እንግዲህ family ዎቻችን የተዘጋጀው ስጦታ አሁን ለጽጉ።
አንተ ምን ቢነ ለሰው ስጦታ መስጠት?
እንዴ ምን ነው ዳኒ፣ አንተም እንደ ሩታ እየሆንክ ማለት ነው።
አንተም እንደ ሩታ።
ለእሷ ስጦታ መስጠት ምንም አይጠበቅብህም፣ አያገባም። ለእሷ አሰጣትም።
ኧረ የፈለገውን።
ፍቅረኛ እሷ አይደለች? ለእሷ አሰጣት።
አንተ ምን አገባ?
ለምን አያገባኝም? ፍቅረኛ እሷ አይደለች? ለእሷ አሰጣትም እንዴ?
አንተስ ታዲያ ለምን ለሰጠኸኝ አታውቅም ታዲያ? እንደዛ ከሆነ
የኔና አንቺ ጉዳይ አይደለም አሁን እያወራን ስለ ሁለቱ ጉዳይ።
እኔም ስለ ሁለቱ ጉዳይ ነው እያወራ ያለው።
አንቺ አይመለከትሽም።
ይመለከተኛል።
አይ እኔ እኮ ልሰጥሽ ነው አይደል?
አዎ። እሺ አንዴ ወደ attention, attention, attention.
ስጦታ ልሰጣት ነው።
እስኪ እንያ ስጦታ።
ጽጉዬ።
ወይ።
ማፈሪያ ማፈሪያ ነው።
አንተ ውሻ ነህ፣ ውሻ ነህ። እሺ።
ምንድን ነው?
አብራ።
አይደል? እንዲህ ነው የተናደድኩት። እንዲህ ነው ያናደድኩት።
Okay፣ ይመቻችሁ።
እንዲህ ነው አየሽ፣ የሚያናድደው። አይዞሽ።
አብርሽ በእርግጫ እግሬ እጄ
ሩታ እኮ ተንጫጫች ማለት ነው። የምር የባለፈውን prank የራሷን ረሳችው መሰለኝ እንዴ። ባለፈው ያደረገችው prank አይታችሁታል? አልጋ ላይ ሁና ማለት ነው። ለዛውም room ውስጥ እንዴ። እንደውም የአንቺ prank እኮ ነው የከፋው። የአብርሽ normal ነው፣ የምር normal ነው። አንቺ ግን የአንቺ prank ግን ኧረ ለእኔ ራሱ ተናድጃለሁ የምር ቪዲዮ ራሱ ሰርቼበታለሁ እና በጣም የሚያናድ ቪዲዮ ነበር። አብርሽ ግን የሚያናድ ቪዲዮ አይደለም የሰራው። እንዴ አንቺ ከወንድ ጋር room ውስጥ አግኝቶሽ እንደውም እንደዚህ አልሆነም አብርሽ ማለት ነው። እና ቅናት ደስ ይላል፣ እውነት ለመናገር በሁለታችሁም ያለው ቅናት ደስ ይላል። ነገር ግን ሲበዛ በቃ prank ነው ከተባለ አንድ ሰው በቃ prank ነው خلاص ማመን አለበት። YouTuber እስከሆናችሁ ድረስ በቃ prank ነው፣ prank ነው፣ አለቀ። ከዛ በኋላ ሌላ መንገድ ሌላ እልህ ውስጥ ምናምን መግባት አስፈላጊ አይደለም። እና ብድሩን ያልመለሰ ልጅ ቤቴን አይግባ ነው ምንድን ነው የሚባለው? እና አብርሽ ብድርክን መልሰሃል፣ ግን በከፍተኛ prank ጠብቅ፣ ራስክን አዘጋጅ ማለት ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ተከታታዮች እንዴት ናችሁልኝ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ደህና እንድትሆኑ ተመኘሁላችሁ። ባላችሁበት ቦታ ሁላ አላህ ሱብሓነሁ ወተዓላ ይጠብቃችሁ እያልኩኝ ዛሬም በድጋሚ ቪዲዮ መጥቻለሁ። መግቢያ ላይ እንደሰማችሁት ያው ሩታዬ ዛሬ ተንጨረጨረች እኮ እንዴ! ምክንያቱም የእሷ prank ነው የሚብሰው ከአብርሽ ማለት ነው። እና የአብርሽ prank ግን normal ነው እንደ እውነት ማለት ነው። እና አበባ ማንም እኮ ይሰጣል። እሷ ግን room ውስጥ እንኳን አግኝቷት እንደዚህ አልሆነም። ያኔ በጣም እኔንም አናዳኝ ነበር። ምክንያቱም ያ ዳኒን እንደምናውቀው በቃ አልናገር አሁን ደህና ላይ ስለሆኑ ማለት ነው። እና ለዛውም ከወንድ ልጅ ጋር room እንትን ብላ prank ነው ስትል ያ ማንም አይወድም። እና ቅናት እንዳለ ሆኖ ግን ቅናት ሲበዛ ግን ያስጠላል እውነት ለመናገር። እና ጽጌ እኮ ፈራቻት ሩታን፣ እንዴት እንደሮጠች አያችኋታ። ቢስሚላ የባለፈው የአብርሽን ጥፊ እንዳሰጥሽ ፈርተሽ ነው አይሮሽም። ለማንኛውም ዳኒ እኮ አሳቀኝ የምር። ምን እንዳለ ግን ምን እንዳለ እናንተ understand አደርጋችሁታል። እንዴት ሩታ እያለች ለእሷ ትሰጣታለህ አለ። እና ባለፈው አንተ ለሰው ሚስት ለምን ልትሰጥ ትልቅ አበባ ተሸክመ ሄድክ? አየህ፣ ለዛ ነው ውሸት አትናገሩ። አንድ ቀን በንግግራችሁ ያመልጣችኋል። እውነት ተደብቃ አትደበቅ የምለው ለዛ ነው። እና አንተ ባለ ትዳር የሆነን ቤት እንኳን ሂደ ለምንድን ነው አበባ የሰጣት ለሩታ? እኔ ግን የሩታ ለቅሶ ነበር ያን የሚገርመኝ። አላሁ አክበር። ለውሸት እንደዚህ በፈጣሪ ስም እየማላችሁ ምናምን ማርያምን እግዚአብሔርን ምናምን እናንተ ቀልድ ነው በእናንተ ጋር የምር። እኛ ጎ ወለሂ ብለን የምር በቃ ለእውነት እንጂ ለውሸት አረ እንደዚህ ሚሉን ሊኖሩ ይችላሉ፣ ግን እንደዚህ አንዳፈርም እውነት ለመናገር። ለማንኛውም ለሁላችንም አላህ ቀልብ ይስጠን። ያኔ የባለፈው እንትን ያኔ ወጣ በራስ ጊዜ ውሸት መሆኑን ያው አሁን አረጋግጥን ለማለት ነው። እኔ ድሮ ማረጋግጫለሁ፣ ግን የማያረጋግጡ ነበሩ። ያው በዚህ ማረጋገጥ ይችላሉ ለማለት ያክል ነው። ትመችኛለህ ግን እውነት ለመናገር ዳኒ የሆነ ንግግሩ style ኡ ምናምን በጣም የሚመች ልጅ ነው። ጽጌ ሮጠች እኮ እንዴት እንዳሳቀችኝ ማለት ነው። እና የጽጌን እጅ ደግሞ ዳኒ ሰበረው። እኔ እንደ ጽጌና ዳኒ ግን እኔ በጣም ነው የሚገርሙኝ። ወይ ፍቅረኛ ነን አይሉ ወይ ጓደኛ ነኝ አይሉ። ጓደኛ ነን ብሎ አሉ መሰለኝ፣ ግን የሚሆኑት እኮ act በቃ ልክ እንደ ፍቅረኛ ነው። የምር እኔ ቢጣመሩ ቢጋቡ በጣም ደስ ይለኝ ነበር። እኔ ከድሮ ጀምሬ ነው መከታተላቸው ጽጌና ዳኒን ማለት ነው። የዛሬ 5 አመት 6 አመት እንደዛ በጣም በ prank ይታወቁ ነበር እና ያኔ ራሱ እመኝላቸው ነበር አንድ ላይ እንዲሆኑ ምናምን። ግን ሳያቸው ፍቅረኛ ይመስሉኛል። ግን interview ላይ ምናምን ደግሞ ሲቀርቡ ዳኒ ወንድሜ ነው ትላለች፣ እሱም ደግሞ ጽጌ እህቴ ናት ትላል። ሌላ ፍቅረኛ ነበረችኝ ጀርመንና አሜሪካን ነበረች፣ ተለያየን አለ ዳኒ አንድ ጊዜ ፈገግታ interview ላይ ቀርቦ ማለት ነው። አለኩል ሀል ብቻ ለእናንተ የሚበጃችሁን አላህ ይወፍቃችሁ ለሁላችንም። እና የዛሬው prank ሩታ እንደዚህ መንጨርጨር አልነበረብሽም ለማለት ያክል ነው። ያንቺው ይቢሳል፣ ያንቺ prank ይቢሳል ከአብርሽ ማለት ነው። እና አብርሽ ትግስቱን ሳላደንቅ አላልፉም። ያንቺን የዛሬውን ባየሁ ሰዓት ባየሁኝ እንትን አብርሽ በጣም ምንም አላለሽም ማለት ነው። እና አብርሽ ግን ጀግና፣ እልህ አለበት፣ እልህ በጣም አለበት። ጎበዝ ልጅ ነው። ተንከባከቢው፣ እንደዚህ አትጩሂበት። እኔ ግን የምር የሆነ ቪዲዮ ልሰራ ነበርኩ ሀሳቤ ማለት ነው። ማን መሰላችሁ? ቆይ ነገ እመጣበታለሁ። የምር አላዘርና ሄሉ ማለት ነው። ሄሉ ግን በጣም ተጨማለቀች። የምር አላዘር እንዴት እንደሚያሳዝነኝ፣ ሁሉም ነገር አያገባህም፣ አይመለከትህም፣ አያገባህም፣ አይመለከትህም ትለዋለች። አይባልም። የምር በጣም ነው በቃ አንጀቴን ነው የሚበላኝ ያ ልጅ ማለት ነው። እና ሁሉ ነገር እንደዚህ ስትሆን የሆነ አምባገነን የሆነች ሴት አልወድም። እውነት ለመናገር ጠንካራ ሴት ደስ ትለኛለች። ግን እንደ አንቺ አምባገነን ላ አይሆንም፣ እንዲህ አያገባህም፣ በእኔ ህይወት ምናገ በቃ ብዙ ጊዜ ሳያት ይሆናላ እንትን ትለዋለች። በቃ የሆነ በእነሱ መሀል መግባት ፈልጌ አይደለም፣ ግን ይሆናላ ደስ ማይል act ነው የምታሳየው። እና ኢንሻአላ ቆይ በነጌ ራሷን የቻለ ቪዲዮ ሰራበታለሁ። ሁላችሁም share አድርጉት እንዲደርሳት ማለት ነው። ምክንያቱም እኔ ስልኳን ምናምን ባቅ የምር እደውልላት ነበርኩኝ። እንዴ ልጁ እኮ ለእሷ ብሎ ነው እንዴ ከዛ እንዴት አድርጎ እንዳወጣት የምር በጣም ማንም ዞር ብሎ ሳያት ቡታጀራ ድረስ የሄደላት እኮ ለእሷ ብሎ ነው። ጭራሽ ደግሞ ተጨማለቀች ይሆናል አይደል? ስንወደድም እኛ እጭ አሁንስ ለነጌ እንዳይጠፋብኝ ንግግር ማለት ነው። እና በእነ ሩታ እንዳልጨምርባቸው ለማለት ያክል ነው። የኔ ውዶች subscribe የምታደርጉኝ በጣም ነው እጅግ አድርጌ የማመሰግነው። ግን share እያረጋችሁልኝ like እያረጋችሁልኝ አይደለም፣ አርጉልኝ እላችኋለሁ። የዛሬ ቪዲዮ በዚህ ቋጫለሁ። አብሬያችሁ የነበርኩኝ እኔ ዙዙ ነበርኩኝ። ባላችሁበት ቦታ ሁሉ አላህ ሱብሓነሁ ወተዓላ ይጠብቃችሁ፣ ወጥቶ ከመቅረት አላህ ይሰውረን እላለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።